ከአባቷ ጋር ሰላም ያወረደችው ቱርካን በጠዋት ወደ አባቷ ቤት መጥታ ከነዛት ጋር ቤት ውስጥ የሚስተካከሉ ነገሮችን እያስተካከለች ስለ ሙጂጋንና ስለ አባቷ ነዛትን ትጠይቃታለች። ሙጂጋን የቱርካንን መምጣት ስትመለከት እየተደናገጠች ለሲቢላይ እንዴት አድርጋ ቁርስ ማድረስ እንዳለባት ግራ እየተጋባች ቱርካንና ነዛት እያወሩ ባሉበት ሰዓት ግራ ቀኙን እያየች ቀስ እያለች ለሲቢላይ ምግቧን ይዛ ወደ መሱቱ ክፍል ሄዳ ምግቧን ሰጥታ ማታ የበላችበት እንደገና ይዛ ስትመለስ ቱርካን ታያታለች። አክስቴ፣ የመሱት ቤት ቁልፍ ጠፍቷል ስትይ አልሰማሁም እንዴ? እቺ ሙጂጋን የምትባለዋ ሴት ነች ቁልፉን የጣለችው። ምን እያልሽ ነው? ሙጂጋን አሁን የምግብ ሳህን ይዛ ስትወጣ እኮ አይቻታለሁ። እኔ እንጃ እንግዲህ ልጄ ጠፍቶብኛል ብላ ነበር። አክስቴ፣ እቺ ሴቷ የደበቀችው የሆነ ነገር አለ፣ ማየት ይኖርብናል። ቱርካን፣ ቁልፉ የለንም እኮ ቱርካን። አክስቴ ዝም በይ፣ ዝም በይ። ቱርካን ቀስ ብላ የመሱት ቤት ውስጥ ምንድን ነው ያለው ብላ ወደ ውስጥ አጮልቃ ለመመልከት ግራ ቀኙን እያማተረች በመጨረሻም ቀስ ብላ ስትመለከት ሲቢላይን ታያታለች። አምላኬ ድረስ! ምንድን ነው ልጄ? ሲቢላይ፣ ሲቢላይ እዚህ ነች። ቱርካንና ነዛት ባዩት ነገር እየተደናገጡ ቱርካን ዶኑሽ ጋር ደውላ ትነግራታለች። ሲቢላይ ከካርታል ጋር ለመገናኘት ተቀጣጥራ የቀጠሮ ሰዓት ደርሶባት፣ ነገር ግን ነዛትና ቱርካን በሯ ላይ ቆሞ መሄጃ መንገድ አጥታለች። ሙጅጋን ከ kitchen ክፍል ስትወጣ ቱርካንና ነዛትን ሳሎን ውስጥ ታጣቸዋለች። ቱርካን፣ ነዛት፣ ቱርካን ውዴ፣ ቱርካን። ኦ አክስቴ፣ እንዴት ደስ የሚል አየር ነው። አዎ ውዴ፣ በጣም ደስ የሚል። እዚህ ናችሁ እንዴ? እኔ እኮ እናንተን እየፈለግኩ ነበር። ምን ነው በሰላም ነው የምትፈልጊን? ማለቴ ወደ ገበያ ለመሄድ ፈልጌ ብቻዬን ከሚሄድ ወደ ገበያ ከኔ ጋር አብራችሁ ብትሄዱ ብዬ ነው። ወይዘሮ ሙጂጋን በጣም የደከመች ትመስያለሽ። እንደዚህ ሆነሽማ ወደ ገበያ መሄድ የለብሽም። አይ መሄድ አለብኝ። ቤት ውስጥ አንዳንድ የሚገዙ ነገሮች አሉ። ምንም አታስቢ ወይዘሮ ሙጂጋን፣ በኋላ ሄደን እንገዛለን። ይሄ ቦታ በጣም ደስ ይላል። ተቀመጭና እዚህ ቡና እየጠጣን እናውራ። አክስቴ ቡና ብንጠጣ ምን ይመስልሻል? ጥሩ ነው ቱርካን፣ እኔ ቡና አፈላለሁ። መጣው። ተቀመጭ ወይዘሮ ሙጂጋን። ዶኑሽ ቱርካን በነገረቻት ነገር እየተደናገጠች ለዳሪያ ነግራት፣ ዳሪያና ዶኑሽ ወደ ሳዲክ ቢሮ መጥተው አንድ የምናሳይ ነገር አለ ብሎ ተያይዘው ወደ ቤት ማምራት ይጀምራሉ። ካርታልና ሶመር ይህንን ጉዳይ ስላልሰሙ ከሲቢላይ ጋር ወደ ተቀጣጠሩበት ቦታ ለመሄድ ሲቢላይ የጠየቀችውን ገንዘብ ይዘው ወደ ተቀጣጠሩበት ቦታ ማምራት ይጀምራሉ። ሙጂጋን አንድ ነገር አድርጊ፣ እነዚህ የተረገሙ አይሄዱም እንዴ? አንድ ነገር ፍጠሪ ሙጂጋን። ሲቢላይ ነዛትና ቱርካን መቼ ነው ዞር የሚሉልኝ፣ መቼ ነው ከዚህ ቤት መውጣው እያለች ባለችበት ሰዓት ዶኑሽና ዳሪያ አባታቸውን ይዘው ይመጣሉ። እንኳን ደህና መጣ አባዬ። ልጄ ምንድን ነው የተፈጠረ ነገር አለ እንዴ? ለምንድን ነው እዚህ የተሰበሰብነው? አባዬ አንድ ላይ ተሰብስበን እኮ ጥሩ ጊዜ ካሳለፍን ቆየን። እውነት ለዚህ ነው ከስራ ቦታ እዚህ ድረስ ያመጣችሁኝ? ለሱ ብቻ አይደለም፣ አንድ ማውራት ያለብን ነገር አለ። ምንድን ነው እሱ? ስለ ምንድን ነው የምናወራው? አባዬ አንተ አንድ ማየት ያለብህ ነገር አለ። ሳዲቅ ውዴ፣ እዚህ ንፋስ አለ። ለምን ወደ ውስጥ ገብታችሁ አታወሩም? ሙጂጋን ምንም አታስቢ፣ እዚህ እንሆናለን። አባዬ ወይዘሮ ሙጂጋን ልክ ነች። ወደ ውስጥ ገብተን እናውራ። ወደ ቤት እንግባ። በጣም ጥሩ ሙጂጋን፣ ውሰጃቸው። አዎ ከዚህ ውሰጃቸው። ድምፅ እንዳታወጪ አንቺ የማትረቢ ዝም በይ። ቱርካን ምን እያረግሽ ነው? ምንም ነገር ሳታረጊ ቀስ ብለሽ ሂጂና ያንን በር አንኳኪ። ቱርካን የበሩ ቁልፍ እኮ እንደጠፋብኝ ለአባትሽም ነግሬያለሁ። የለኝም እኔ ጋ። ሙጂጋን የማይረባ ወሬሽን ተይና ሂጂና ቀስ ብለሽ በሩን አንኳኪ። በሩን አንኳኪ ብዬሻለሁ። ምን እየተፈጠ? አባዬ አባዬ ዝም በል ዝም በል፣ አንድ ደቂቃ ብቻ ታገስ። ዝም ብለህ የሚሆነውን ተመልከት። ሙጂጋን አድርጊው፣ አንኳኪ። ማን ነው? እኔ ነኝ ሙጂጋን። በመጨረሻም እነዚህ የማይረቡትን አባረርሽ። በጣም ጥሩ ስራ ነው የሰራሽው። ምንድን ነው የተፈጠረ ያለው? ሙጂጋን ይህንን አደረገች? ምን እየተፈጠረ ነው? አንቺ የማትረቢ አሳልፈሽ ሰጠሽኝ። እያመለጠች ነው፣ እያመለጠች ነው። አክስቴ የእሷን ጉዳይ ካርታልና ሶመር ጨርሳሉ። ሲቢላይ እየሮጠች ከቤት ወጥታ ታክሲ ይዛ ካርታል የቀጠራት ቦታ ጋር ደርሳለች። ምንድን ነው ነገሩ? በጣም ቆየሽ እኮ ወይዘሮ ሲቢላይ። ትንሽ ችግር አጋጥሞኝ ነው፣ ግን መጥቻለሁ። ገንዘቡን ስጠኝ አሁን። የማትረባ አባዬ፣ ራሴን አረጋጋ። እንደዚሁ ዝም ብዬማ ገንዘቡን ልሰጥሽ አልችልም። ምን እያልክ ነው? አዎ ነገ ተመልሰሽ መጥተሽ ችግር እንደማትፈጥሪ በምን እርግጠኛ መሆን እችላለሁ? በኤፊ ጉዳይ አንዳንድ መፈረም ያለብሽ ሰነዶች አሉ። እዛ ላይ ከፈረምሽ በኋላ ሁሉን ነገር መጨረስ እንችላለን። ካርታል፣ አሁን ምንም ጊዜ የለኝ። ገንዘቡን ስጠኝ። ከዛ የፈለግከውን ነገር በፈለግከው ሰዓት አድርግላለሁ። አሁን ግን ከዚህ መሄድ አለብኝ። ገንዘቡን ስጠኝ። ካርታል፣ ምን እያረክ ነው? ሶመር፣ አሁን ሰዓቱ ነው። እንኳን ደህና መጣሽ ወይዘሮ ሲቢላይ። በመጨረሻም ካለሽበት ወጣሽ።
የምወዳትን ሚስቴን በምንም እንደማልተካ ታውቃለሁ። ነገር ግን ለራሴም ለአንቺም አንድ እድል ስጥ ብዬ ነበር። ከልጆቼም ከቤተሰቤም በላይ አመንኩሽ፣ አከበርኩሽ። ለእኔም ለቤተሰቡም ስትል ራሷን አሳልፋ ሰጠችኝ። ነስሪንን ለመርሳት ሞከርኩኝ። በልቤ ሚስቴ አድርጌ ተቀበልኩሽ። ለአንቺ ብዬ አንቺን ሚስቴ እንድትሆኝ ብዬ ወንድሜን ተቃወምኩኝ። ከልጆቼ ጋር ተጣላሁ። አንቺ ግን ምንድን ነው ያደረግሽው? እምነቴን በላሽው፣ አንገቴን አስደፋሽኝ።
ሳዲቅ፣ ያረኩት ነገር በእውነት አንተን ለመጉዳት አንተን አንገትን ለማስደፋት አውቄ ያረኩት ነገር አይደለም። ምንም ማለት አልችልም። ይቅር በለኝ፣ ይቅር በለኝ ብቻ።
ምንም እንድትይኝ አልፈልግም። ብቻ ከዚህ ሂጂ። ከዚህ በኋላ ፊትሽን ማየት አልፈልግም። ድምፅሽን እንኳን መስማት አልፈልግም። አባዬ ምን ሆነ ነው? እኛ እኮ አለን። አሁን ሁላችንም አንድ ላይ ነው ያለነው። በፍጹም ማዘን የለብህም። እንዴት አላዝንም? እንዴት አንገቴን አልደፋም? ያችን ሴት አምኛት፣ እናንተን ግን ሰላምን ቀረው፣ ልጆቼን ሰላምን ቀረው። አባዬ ዋና ሁሉም ነገር ማለፉ፣ አንተን በመጨረሻ እውነቱን ማወቅ ነው። አሁን እኛ ሁላችንም እዚህ ነን።
ሰላም ሩቻን፣ እባክሽን እርዳታሽን እፈልጋለሁ። እባክሽን ጓደኛዬ እርጂኝ።
ፋቲና የፋቲ ሚስት ራሳቸውን ችሎ ለመኖር እየተጣጣሩ ነው። የፋቲ ሚስት ስራ እያፈላለገች በመጨረሻም እነ ሶመር ቤት በቤት ሰራተኝነት ተቀጥራለች። ነገር ግን እዛ ካለችው ካይላ ጋር በትንሽ በትልቁ ይጨቃጨቃሉ፣ ይሰዳደባሉ። ካርታል ትልቁን ጨዋታ ተጫውቶ ሲቪላይን አስይዟት ሲቪላይን ለሶመርና ለኦዛር አስረክቦ እሱ ጨዋታውን ጥሎ ይወጣል። ኦዛርና ሶመር ሲቪላይን ለፖሊሶች ለማስረከብ ወደ ፖሊስ ጣቢያ ደርሰዋል።
ኦዛር፣ እውነት ይህንን ልታረግ ነው? እኔ እንድታሰር ትፈቅዳለህ? እባክህን ይህን እንዲያደርጉ አትፍቀድ። ኦዛር፣ አዎ አጥፍቻለሁ፣ ነገር ግን
ዝም በይ፣ ዝም በይ ሲቪላይ። ከዚህ በኋላ እኔ አንቺን የምረዳበት ለአንቺ የማዝንበት ቅንጣት ያክል ቦታ የለኝም። ሲቪላይ፣ አንቺ ማለት ሴጣንን የምታስቀኝ ሴጣን ነሽ። በይ አሁን ውረጂ፣ ከመኪናው ውረጂ። ወይዘሮ ሲቪላይ እባክሽን ትወርጂ። ሶመርና ኦዛር ሲቪላይን ይዟት ለፖሊሶች ያስረክባሉ። ማን ነው እሱ? ሶመር?
ቱርካን፣ ቱርካን ውዴ፣ ቱርካን አገባው እኮ። ሶመር ምን እየሆንክ ነው? እያበርክ ነው እንዴ? ምንድን ነው ቱርካን? እንኳን ደስ አለህ አትይኝም? መኪናውን አቁሚው።
ምን እያልክ ነው ሶመር?
ቱርካን አግብቻለሁ። ሚስቴን ላስተዋውቅሽ።
ምን እያልክ ነበር ሶመር? ቆይ ምን እየሰራህ ነው? ቱርካን እንግዲህ እንደምታዩ ሚስቴ መኪና ውስጥ ነው ያለችው። አንቺ ደግሞ የሰርጋችን መስካሪ ትሆኛለሽ። ሶመር አታሳብደኝ። ማነች እቺ? ሶመር ማነች?
ተረጋጊ ተረጋጊ ቱርካን። እነዚህ ሁለቱ እኛ ቢሮ ውስጥ ነው የሚሰሩት። ለረጅም ጊዜ ፍቅረኛሞች ነበሩ። ዛሬ ደግሞ ይኸው ተጋቡ። አንቺ እንድትመርቂያቸው ብዬ ነው ወደዚህ ይዣቸው የመጣሁት።
ሶመር እየቀለድክብኝ ነው ማለት ነው? በእውነት አንተ አንድ ቀን ታሳብደኛለህ ታሳብደኛለህ ሶመር።
አይዞሽ ቱርካን፣ እኔ ከአንቺ ውጪ ማንንም አላገባም። ለማንኛውም ሰዎች መልካም ጋብቻ በሉ ቻው። እንዴት ነው እነሱን ስታይ ምንም አልተሰማሽም?
ምንም አልተሰማኝም። ምንድን ነው?
እኔ ግን አንድ ነገር ማድረግ እንዳለብን እያሰብኩ ነው።
እኮ ምንድን ነው ሶመር?
ከምነግርሽ አንቺ ራስሽ ብታይ ይሻላል።
ሳዳር ስለ ህመሟ ለዶኑሽ እንኳን ሳይነግራት ሕክምና እያስደረገ ሁሉም ነገር መቼም ተደብቆ አይቀርምና ዶኑሽ ስለ ሕክምናዋ ታውቃለች። በዚህም ዶኑሽ በጣም አዝና ሕክምናዋን ልተው ከጫፍ ደርሳ ነበር። ነገር ግን ሳዳር እንደምንም ብሎ ዶኑሽን አሳምኗት ሕክምናዋን እንደገና እንድትከታተል ወደ ቀድሞ ጤንነቷ እንድትመለስ እየሞከረ ነው። የዶኑሽ ህመም በድጋሚ ማገርሸቱን ከሳዳርና ከዳሪያ ውጪ ሌላ ማንም ያውቅ የለም።
ሩቻን፣ እውነት ስለመጣሽ በጣም ነው የማመሰግነው። ምን እንደተፈጠረ አታስቢ። ከባድ ችግር ተፈጥሯል።
ጅጋን ምንም አትቸገሪ፣ ሁሉን ነገር ሰምቻለሁ። በጣም ተሳፍሪያለሽ። ዛሬ ሲቸግርሽ ጓደኛ ድረሽ ብለሽ ትደውያለሽ። ከጀርባ የሆነሽ ደግሞ ከኔ ጠላት ጋር ትተባበሪያለሽ።
ሩቻን፣ አንቺ እንደምታስቢ አይደለም። አስገድዳኝ ነው። እኔ ፈቅጄና ወድጄ ያደረኩት ምንም ነገር የለም። ሩቻን፣ እምልልሻለሁ፣ አስገድዳኝ።
ዝም በይ። ያቺ ሴት እኮ ልጄንና የልጄን ሙሽራ በእሳት አቃጥላ ልትገል የነበረች ሴት ነች።
አዎ አጥፍቻለሁ፣ ጥፋቴን አምናለሁ። እባክሽን አንቺ እንኳን ተረጅኝ እባክሽን።
ምንድን ነው የምረዳሽ? ሙጂጋን ንገረኝ፣ ምንድን ነው የምረዳሽ?
እውነቴን ነው የምልሽ ሩቻን፣ እኔ ምንም ነገር ማንንም ለመጉዳት አውቄ ያደረኩት ነገር የለም። እዛ ቤት ውስጥ ሳዲቅ ካስገባኝ ቀን ጀምሮ ሁሉም አይወደኝም፣ ነዛትም አትወደኝም፣ የሳዲቅ ልጆችም አይወዱኝም፣ የሚያናግረኝ የለም፣ አይዞሽ የሚለኝ ሰው አልነበረም። ከዛ ድንገት ከሲቢላይ ጋር ተዋወቅን። እሷም የእኔም ሞኝነት ተጠቅማ ተጫወተችብኝ፣ ቀለደችብኝ።
አጥፍቻለሁ። በእውነት ከባድ ስህተት ፈጽሜያለሁ። ጥፋቴ ይቅር የሚያስብል አይደለም። ሳዲክ አምኖኝ ወደ ቤቱ አስገባኝ፣ እንደ ሚስቱ ቆጠረኝ፣ ሁሉን ነገር ለእኔ ያደረገልኝ። እኔ ግን እምነቱን ሰበርኩኝ፣ አንገቱን አስደፋውኝ። እኔ በጣም መጥፎ ሰው ነኝ፣ መጥፎ ሰው ነኝ።
እሺ አሁን ምን ልታደርጊ ነው ያሰብሽው?
አላቅም፣ ግን በቃ ከዚህ ሄዳለሁ፣ ከዚህ ርቄ ሄዳለሁ።
ወዴት?
ማንጋ? መጀመሪያ ልጄን አየዋለሁ። ከዛ አላቅም የሆነ ቦታ ሆኜ ተቀምጬ ልጅ የሚፈታበትን ቀን ጠብቃለሁ። ልጄ ሲፈታ እንደ አዲስ ከዚህ ርቀን አዲስ ህይወት እንጀምራለን።
የምትሄጂበት ቦታ አለ?
አላቅም፣ ግን በቃ ከዚህ መሄድ አለብኝ።
ሙጅጋን፣ የትም መሄዳችም መሄጃም የለሽም። አዎ ጓደኛዬ ነሽ፣ እኔ እረዳሻለሁ። አጥፍተሻል። ለዚህ ጥፋትሽ ደግሞ ይቅርታ ከምንም በላይ ነው። ሳዲክም ይረዳሻል፣ ይቅር ይልሻል ብዬ ተስፋ አደርጋለሁ።
ሳዲክ መቼም ይቅር አይለኝም። ላጠፋሁት ነገር መቼም ይቅር አይለኝም።
እንደዛ እንኳን አታስቢ። ለጊዜው ለተወሰኑ ቀናት ሆቴል ውስጥ ታርፊያለሽ።
አይ ሩቻን፣ እንደዛ እንኳን አልፈልግም። በቃ ከዚህ መሄድ አለብኝ።
ሙጅጋን፣ እሺ በይኝ፣ ተነሺ።
ሩቻን፣ በእውነት በጣም ነው ማመሰግንሽ። አንቺ የኔ እውነተኛ ጓደኛ ነሽ። ሶመር፣ ወዴት እየወሰድከኝ ነው? እኔ ደክሞኛል እኮ።
የኔ ፍቅር ነይ፣ በጣም የምትወጁ ነገር ይሆናል። ደርሰናል፣ ይኸው እዚህ ደርሰናል። ሶመር፣ እየቀለድክ ነው እንዴ? ሰፈሩን ነው የምወደው። ቆይ አልገባኝም። ምን እየሰራን ነው እዚህ? ቱርካን፣ በደንብ አድርገሽ አስተውለሽ ተመልከቺ። የሆነ የምትወጁ ነገር አይጠፋም። ሶመር እባክህን አትቀልድ፣ እንሂድ በቃ እኔ ደክሞኛል። ቱርካን ዓይንሽን አሰሪ። ሰላም ሰላም፣ ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልኝ? ለዛሬ ያሰናዳውላችሁ የወፍ ጎጆ ይህንን ይመስል ነበር። እንዴት ነበር? ሀሳብ አስተያየቱን አስቀምጡ። በቀጣይስ ምን ይከሰት ይሆን? ሁሉንም አብረን የምንመለከት ይሆናል። ተወዳጁ ተናፋቂው ድራማ የወፍ ጎጆ ዕለት በዕለት እያጓጓን ምርጥነቱን አስከትሎ የመጨረሻዎቹ ክፍል ላይ ደርሷል። የመጨረሻ 3ና 2 ክፍሎች ወደ እናንተ ጋር እንዲደርስ ለቻናላችን አዲስ የሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ የተባሉና ተወዳጁ ተናፋቂው ድራማ የወፍ ጎጆ የመጨረሻዎቹን ክፍል ወደ እናንተ ጋር እንዲደርሱ ማድረግ ይችላሉ። ሁላችሁም ደግሞ ቪዲዮቻችንን like ማድረግ በፍጹም እንዳይዘነጋ። እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።